ሰላም ሰላም ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስልካችሁን በመጠቀም ገንዘብ ሊሰራላችሁ የሚችል የ YouTube channel እንዴት መክፈት እንደምንችል ነው የምንመለከተው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትሆኑ እየጠየቅኩ፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ subscriber ኦች ከሆናችሁ ደግሞ like፣ share በማድረግ እንዲጀምሩ ትጠይቃለሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። በመጀመሪያ ስልካችሁ ላይ በምትጠቀሙበት browser ትከፍታላችሁ። እኔ በ Chrome ነው የማሳያችሁ። Chrome ን ከፈለጋችሁ Play Store ላይ download ማድረግ ትችላላችሁ። Chrome web browser ኣችሁን ትከፍታላችሁ ማለት ነው። እሱን ስትከፍቱ ወደዚህኛው አማራጭ ይዟችሁ ይመጣል። እዚህ ላይ እዚህ በፊት የእናንተ የምትጠቀሙበት Google account ካለ እሱን Gmail account ኣችሁን ማየት ትችላላችሁ። እሱን Gmail account ኣችሁን username እና password ኡን የምታውቁት ከሆነ በሱ Gmail account ኣችሁ YouTube account ኣችንን create እናደርጋለን። ነገር ግን Gmail account እዚህ በፊት ለሌላችሁ እዚሁ ላይ create አድርገን እንጀምራለን ማለት ነው። ምን ታደርጋላችሁ? ላይ profile page ያለችባት ቦታ ላይ እሷ ላይ click ስታደርጉ እዚህ በፊት የከፈታችሁት የ Gmail account ካለ እዚህ ጋር list ያደርግላችኋል። እነዚህ ውስጥ username እና password ኡን የምታውቁት Gmail account ካላችሁ እሱን መጠቀም ስለምትችሉ እሱ ላይ select አድርጋችሁት ትቀጥላላችሁ። ለሌላችሁ ልጆች ወይም ደግሞ ያላችሁ አዲስ create ማድረግ ለምትፈልጉት ምን ታደርጋላችሁ? Add account device የምትለዋን መጨረሻ ላይ ያለችዋን እሷን click ታደርጋላችሁ። እሷ ላይ click ስታደርጉ የስልካችሁን pattern እንድታስገቡ ይጠይቃችኋል። ስልካችሁን pattern ታስገቡለታላችሁ። ወደዚህኛው page ይዟችሁ ይመጣል። እዚህ ላይ አዲስ create ማድረግ ስለሆነ የምንፈልገው መጨረሻ ላይ create account የምትለዋን ትነኳታላችሁ። እሷን ስትነኩ ሁለት አይነት አማራጮች ይመጣሉ። ለ personal እና ለቢዝነስ የሚል አማራጭ ይመጣሉ። የመጀመሪያዋን for my personal use የምትለዋን select ታደርጓታላችሁ። እሷን ስትመርጡ ስም እንድታስገቡ ይጠይቃችኋል። ለ Gmail account ስም የሚሆን ብትፈልጉ የራሳችሁን ትክክለኛ ስም፣ ካልፈልጋችሁ ደግሞ ማንኛውንም ስም መጠቀም ትችላላችሁ። ምንም ችግር የለውም። ስለዚህ የፈለጋችሁትን ስም እዚህ ጋር ትጽፉለታላችሁ። ታች ደግሞ optional ነው፣ መጻፍም አለመጻፍም ትችላላችሁ። ታችኛውን ከፈለጋችሁ የሆነ ስም መስጠት ትችላላችሁ ማለት ነው። እዚህ መልኩ ከጻፋችሁ በኋላ next ትላላችሁ። Next ስትሉ እዚህ ጋር የትውልድ ዘመናችሁ እንድታስገቡ ይጠይቃችኋል። መጀመሪያ ላይ እዚች ጋር የትውልድ ወራቱን እንድታስገቡ ይጠይቃችኋል። ቀጥሎ ደግሞ ቀኑ መቼ እንደሆነ ይጠይቃችኋል። ቀኑን ካስገባችሁ በኋላ እዚህ ጋር ዓመተ ምሕረቱ ስትከፍቱ የ Gmail account ከ18 ዓመት ቢሆን ጥሩ ነው። የተለያዩ ነገሮች ስትጠቀሙ ገደብ ያላቸው ነገሮች ሲገጥሟችሁ እንዳያስቸግራችሁ ከ18 ዓመት በላይ እንዲሆን አድርጋችሁ ክፈቱ። እድሜያችሁ በዛ ልክ ባይሆንም ማለት ነው። ስለዚህ በዚህ መልኩ ካደረጋችሁ በኋላ ከስር gender የምትላለች፣ ጾታ ደግሞ ሴት ወንድ የሚለውን አማራጭ መርጣችሁ next የምትለውን option select ታደርጋላችሁ፣ ትመርጣላችሁ ማለት ነው። እሱን ስትመርጡ ራሱ ይሄ Google account አሁን በሰጠነው ስም መሰረት Gmail account create ያደርግልናል በራሱ ማለት ነው። ስለዚህ እዚህ ጋር ራሱ create ባደረገው Gmail account ከተመቻችሁ እነዚህን select አድርጋችሁ የተመቻችሁን የ Gmail account አንደኛውን select አድርጋችሁ ማለፍ ትችላላችሁ። ሸመድሬዋለሁ፣ ይዘዋለሁ የምትሉትን የ Gmail account እዚህ ጋር የተመቻችሁን ማለት ነው። አይ በራሳችን create እናደርጋለን ካላችሁ ደግሞ ታች ያለችዋን create የምትለዋን click አድርጋችሁ ለእናንተ ይሆንናል የምትሉትን Gmail account create ታደርጉለታላችሁ። እዚህ ጋር create ስታደርጉ ግን ከዚህ በፊት ሌላ ሰው የጻፈው የተያዘ ኢሜል ከሆነ ተይዟል ይላችኋል። መቀየር ይኖርባችኋል። ቁጥሮችን ምናምን እየጨመራችሁ መቀየር ይኖርባችኋል። እኔ ግን እዚሁ ጋር ባለው create አደርገዋለሁ። የመጀመሪያውን select አድርጌ next እላለሁ ማለት ነው። Next ስታደርጉ password እንድታስገቡ ይጠይቃችኋል። እዚህ ጋር strong password አድርጉለት፣ ማለትም ስሞችን፣ ቁጥሮችን፣ ምልክቶችን የያዘ password ብትጠቀሙ more secure ይሆንላችኋል ማለት ነው። ስለዚህ እዚህ ጋር click ታደርጉና password ኣችሁን እዚህ ጋር ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ next ትላላችሁ። Next ስትሉ አሁን select ያደረግነውን የ Gmail account እዚህ ጋር ያሳየናል። ይሄኛውን የ Gmail account ማወቅ ይኖርብናል፣ በቃላችን መያዝ አለብን ማለት ነው። ለተለያየ ነገር ኢሜል በምንጠይቅ ሰዓት መጠቀም እንችላለን። ከ YouTube account ከመክፈት ጀምሮ ለሌሎች አገልግሎቶችም ስለሚጠቅመን ማለት ነው። እሱን ከያዝን በኋላ next እንለዋለን። Next ስንል እዚህ ጋር agreement ኦች አሉ። እነዚህን ማንበብ ትችላላችሁ። ወረድ ትሉና ታች መጨረሻ ላይ ተስማምቻለሁ ወይም I agree የምትለዋን select ታደርጉለታላችሁ ወይም ትመርጣላችሁ። እሷን ከመረጣችሁ በኋላ ወደዚህኛው ወደ ጉግል ይመልሰናል ማለት ነው። ምን ያደርጋል? Profile ኣችን እዚህ ጋር እንደምትመለከቷት አሁን በፈጠርነው Gmail account ኣችን ጉግላችንን ያገናኝልናል ማለት ነው። ስለዚህ email account ኣችን አሁን እዚህ Google account ላይ ተያይዞልናል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? YouTube channel ኣችንን create እናደርጋለን ማለት ነው። ምን ታደርጋላችሁ? Search ማድረጊያው ቦታ ላይ youtube.com ብላችሁ search ታደርጋላችሁ። youtube.com ብላችሁ search ስታደርጉ ወደዚህኛው page ይወስዳችኋል። ወደ YouTube አድራሻ ይወስዳችኋል። እዚህ ጋር ቪዲዮዎች ምናምን የሌሉት ለምንድን ነው? በዚህ የ Gmail account ከዚህ በፊት search ያደረግነው ያየነው ነገር ስለሌለ፣ ለእኛ የሚጋብዘን ወይም recommend የሚያደርገን ቪዲዮ ስለሌለ ነው የማያመጣው ማለት ነው። በዚህ መልኩ ካደረጋችሁ በኋላ ዩቲዩባችን ላይ ከገባን በኋላ ምንድን ነው የምናደርገው? ስልካችንን ወደ desktop mode መቀየር ነው።
እሷን ለማድረግ ምን እናደርጋለን? ሶስት dot ቷ ላይ ትገባላችሁ። እሷን ከገባችሁ በኋላ ትንሽ ዝቅ ብላችሁ desktop site የምትል አማራጭ አለች። እቺን tick ታረጓታላችሁ። ይሄኛውን tick ስታረጉ ስልካችሁ ልክ እንደ desktop ወይም እንደ ላፕቶፕ ሆኖ ያገለግላችኋል ማለት ነው። አሁን ያደረግናትን ደግሜ ላሳያችሁ። ሶስት dot ቷ ላይ ስትገቡ ያችኛዋ tick የሆነችዋ desktop site የምትለዋን tick ማድረግ አለባችሁ። ስለዚህ አሁን ልክ እንደ ላፕቶፕ ወይም እንደ desktop ሆኖልኛል ስልኬ ማለት ነው። ስለዚህ ዩቲዩብ ቻናላችንን create ማድረግ እንችላለን። ምን ታደርጋላችሁ? እዚች ጋር profile page ላይ እዚች ጋር click ታደርጋላችሁ። እሷን click ስታደርጉ YouTube Studio የሚል አማራጭ ይመጣላችኋል። YouTube Studio የሚል አማራጭ ይመጣላችኋል። YouTube Studio የምትለዋን tick ታደርጓታላችሁ። እሷን tick ስታደርጉ ወደዚህኛው አማራጭ ያመጣችኋል። እዚህ ጋር ምንድነው profile page ማስገባት ከፈለጋችሁ select picture የምትለዋን መርጣችሁ profile ማድረግ ትችላላችሁ። ነገር ግን በኋላ ላይ ሌላ setting ስላለ እዛ ላይ እናደርገዋለን፣ ችግር የለውም። እዚህ ጋር name ይላል። Name ኡን እዚህ ጋር እንዳያችሁት ከ Gmail ኡ ነው የወሰደው። Gmail ከከፈትንበት ስም ነው የወሰደው። እናንተ ግን ለዩቲዩብ ቻናላችሁ ስም ይሆናል የምትሉትን እዚህ ጋር ትሰጡታላችሁ ማለት ነው። ስለዚህ የፈለጋችሁትን channel name መስጠት ትችላላችሁ። ምንም ችግር የለውም። ይሄ channel name ለሰዎች ስትነግሩ ዩቲዩብ ቻናላችሁ ምንድን ነው ሲባል ስሙ ይሄ ነው ስሙ ለማለት ቀለል ያለ ቢሆን፣ የሚያምር ቢሆን ደስ ይላል። ያን ያክል ግን የሚያስጨንቅ አይደለም። የፈለጋችሁትን የዩቲዩብ ቻናል ስም ትሰጣላችሁ። ከዛ ከስር ደግሞ handle የምትል ትመጣለች። ይችኛዋ ራሱ ነው generate የሚያደርገው። ይሄኛው የእናንተ አድራሻ ነው፣ የዩቲዩብ አድራሻችሁ ነው። ይህንን link ለሰዎች ብትሰጡ በዚህ link ወደ እናንተ ዩቲዩብ ቻናል ቀጥታ ይወስዳችኋል ማለት ነው። የእናንተ አድራሻ ነው። ይሄኛውን ካደረጋችሁ በኋላ ታች create channel የምትል ትመጣለች። እሷን create channel ታደርጋላችሁ ማለት ነው። ከዛ እሱን create channel ስትሉ welcome to YouTube Studio ይለናል። መጀመሪያ ጊዜ እየመጣን ስለሆነ ማለት ነው። አሁን ቻናላችንን create አድርገናል። ቅድም በከፈትነው የጉግል account ወይም የጂሜል account ኣችን ማለት ነው። ከዚህ በኋላ ምንድን ነው የሚጠበቅብን? የዩቲዩብ ቻናላችንን setting ኦቹን ማስተካከል፣ basic የሚባሉ መሰረታዊ የሚባሉ ነገሮችን እናስተካክላለን። ምን ታደርጋላችሁ? እዚች ጋር ከታች setting ምልክት አለች፣ በጥቁር ያመለከተን ማለት ነው። እሷ ላይ መግባት ይኖርብናል። Setting ስትገቡ በዚህ መልኩ ይመጣላችኋል። እዚህ ጋር general፣ channel፣ upload default የሚሉ የተለያዩ አማራጮች አሉ። ጀነራል የሚለው ላይ መጀመሪያው ላይ ትገባላችሁ። ጀነራል ላይ ስትገቡ ይሄ ዩቲዩብ ቻናል ክፍያ ሲጀምር በምንድን ነው ክፍያው እንዲደርሳችሁ የምትፈልጉት የሚለው ነው። Currency ውን US dollar ይላል። በዶላር በሌሎችም ከፈለጋችሁ እዚህ ጋር click አድርጋችሁ የተለያዩ የክፍያ አማራጮችን መምረጥ ትችላላችሁ ማለት ነው። ነገር ግን US dollar ባለበት ይቀጥል፣ ምንም ችግር የለውም። በኋላ ላይ መስተካከል የሚችል setting ስለሆነ ማለት ነው። ቀጣዩ ደግሞ ቻናል የሚለው ላይ ትገባላችሁ። ቻናል ላይ ስትገቡ basic የሚለው አለ። Basic ላይ እዚህ ጋር ዋናውና ትልቁ ነገር ይሄ ነው። Country of residence የሚለው እዚህ ጋር የዩቲዩብ partner ላይ ተሳታፊ የሆኑ ሀገሮች እነማን ናቸው የሚለውን ማወቅ ይፈልጋል። ይሄኛውን ሀገራቶች ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። እነዚህ ሀገራቶች የፈለጋችሁትን ሀገር መምረጥ ትችላላችሁ። አፍሪካን የምትፈልጉ ከሆነ የአፍሪካ ሀገራቶችም የዩቲዩብ partner program ላይ የተሳተፉ ሀገራቶች አሉ። እነሱ መምረጥ ትችላላችሁ። አሊያም ደግሞ ሌሎች ሀገራቶችን የምትፈልጉትን ሀገር ብቻ የዩቲዩብ partner program ላይ የተካተቱ ሀገሮች መሆን አለባቸው። እዚህ ጋር የምትመርጡት ዋናው ይሄ ነው ማለት። ስለዚህ እዚህ ጋር ኢትዮጵያ ብንል፣ country of residence ላይ ኢትዮጵያ ብንል የዩቲዩብ ቻናላችን ገንዘብ መስራት አይችልም። ምክንያቱም ኢትዮጵያ የዩቲዩብ partner አባል ስላልሆነች ማለት ነው። ስለዚህ እዚህ ጋር click አድርጋችሁ እናንተ የዩቲዩብ partner አባል የሆኑት ሀገራቶች ላይ አንዱን ትመርጣላችሁ። ለምሳሌ ኬንያ፣ ሱዳን አሉበት። ለምሳሌ እነሱን ምን ለማድረግ ትችላላችሁ። ዩናይትድ አረብ ኤሚሬትን ማድረግ ትችላላችሁ። ብቻ የፈለጋችሁትን list ኦቹን ቴሌግራም ቻናል ላይ ስለማስቀምጥ እዛ ላይ ማግኘት ትችላላችሁ። ቴሌግራም አድራሻ ከስር ጽፌላችኋለሁ። በእሱ አድራሻ join ማድረግ ትችላላችሁ በዚሁ አጋጣሚ ማለት ነው። እሷን ካረጋችሁ በኋላ ከስር keywords ይላል። Keywords ማለት ለእናንተ ዩቲዩብ channel key የሆኑ ወሳኝ የሆኑ ቃላት፣ ሊገልጹት የሚችሉ ቃላቶች ጻፉለት ነው። እሷን ትጽፋላችሁ። ለምሳሌ how to ተብሎ search የሚደረግ ቪዲዮ የምትሰሩ ከሆነ how to comma ታደርጋላችሁ እያላችሁ የተለያዩ የእናንተን የምትሰሩትን ቻናል ሊገልጽ የሚችል ቃላቶችን በአማርኛም በእንግሊዝኛም እያደረጋችሁ እዚህ ጋር ትጽፉና በ comma በ comma አድርጋችሁ ታስቀምጣላችሁ ማለት ነው። እሱን ካደረጋችሁ በኋላ እዚች ጋር ከታች ወረድ ብላችሁ save የምትለዋን በቀኝ በኩል ከታች save ታደርጋላችሁ ማለት ነው። አሁንም ዩቲዩብ ስቱዲዮ ላይ መለሳለሁ፣ setting ጓ ላይ ማለት ነው። ከስር ጀነራል ላይ ሞልቻለሁ። ቻናል ላይ ነው ያለሁት። ቻናል ተመለስኩኝ። ወደ advance setting እንሄዳለን። Advance ላይ ስትሄዱ ሶስት አማራጮች አሉ። ከዚህ ውስጥ የምትመርጡት እናንተ መካከል ላይ no, set this channel as not made for kids የምትለዋን፣ ምክንያቱም ምንድነው እኔ የምሰራቸው ቪዲዮዎች ለህፃናቶች ብቻ የሆኑ አይደሉም ለማለት ነው። ምክንያቱም ለህፃን ብቻ የሆነውን መጀመሪያ ያለውን ከመረጣችሁት ቪዲዮዋችሁ ለህፃን ብቻ ነው recommend የሚያደርገው። እናንተ የምትለቁት ቪዲዮ ህፃናትን ሊያዩት የማይገባ የሆነች ነገር ከቪዲዮ መካከል ካለች ቪዲዮአችሁን ወዲያውኑኑ ሪሙቭ ስለሚያደርግባችሁ ማለት ነው። ለዚህችኛይቱን ሁለተኛ ላይ ያለችዋን እሷን select አድርጋችሁ አሁንም save ታደርጋላችሁ ማለት ነው። ከዛ በሶስተኛ ደረጃ feature eligibility የምትለዋ ላይ ትገባላችሁ። እዚች ጋር ደግሞ ሶስት ኦፕሽኖች አሉ። እነዚህ ኦፕሽኖች ምንድናቸው? ሁሉም እነዚህ enable enable ሆነው በአረንጓዴ መሆን አለባቸው። የመጀመሪያዋ እንደምትመለከቷት enable ሆና በአረንጓዴ ሆናለች። ያ ማለት ምንድን ነው? Google account ኣችን ገና ስናገናኝ ቻናሉን create ስናደርግ ዩቲዩብ በራሱ enable ያደርግልናል ማለት ነው። ይሄኛውን enable በራሱ ስለሚሆን ምንም ችግር የለም። ሁለቱን ግን ማድረግ ይኖርብናል የግድ ማለት ነው። የሁለተኛው enable የሚደረገው ምንድን ነው? ከስልካችን ጋር ማገናኘት፣ በስልክ verify ማድረግ። ይህም በማድረጋችን ምን እናደርጋለን? Thumbnail ማዘጋጀት እንችላለን። Live stream፣ live እንድንገባ ይፈቅድልናል። ይችኛዋን enable ስናደርግ ማለት ነው። ከ15 ደቂቃ በላይ የሆኑ ቪዲዮዎች ደግሞ እንድንጭን ይፈቅድልናል። ይህን ካላደረግን ግን አሁን ያልናቸውን ነገሮች ማድረግ አንችልም። ስለዚህ ምን ታደርጋላችሁ? Verify phone number የምትለዋን click ታደርጉታላችሁ። እሷን click ስታደርጉ እዚህ ጋር ኮድ እንዲልክላችሁ የምትፈልጉት በስልክ ደውዬ ነው ወይስ text አድርጌ ነው ነው የሚለው። በ text ብታደርጉት የተሻለ ነው፣ መጀመሪያ ባለበት ማለት ነው። ከዛ country ያችሁን የምትኖሩበትን ሀገር ትመርጣላችሁ። ለምሳሌ ኢትዮጵያ ከሆናችሁ ኢትዮጵያ፣ ሳኡዲ ከሆናችሁ ሳኡዲ የሚለውን ትመርጡለታላችሁ። ከታች ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥሩን አስገብታችሁ next ስታደርጉ ወደ ስልክ ቁጥራችሁ text ይልክላችኋል። ያንን text የላከላችሁን ቁጥር እንድታስገቡ ይጠይቃችኋል። ስታስገቡ በስልካችሁ verify ይሆናል ማለት ነው። ከዛም ይሄኛው ሁለተኛው option enable ይሆንላችኋል ማለት ነው። እኔ አሁን ስልኬን እንደ መጀመሪያው ቻናል ላይ ስለተጠቀምኩበት ስልኩን ማስገባት አልችልም ማለት ነው። ስለዚህ በዚህ መልኩ enable አድርጋችሁ ሁለተኛውን ታልፋላችሁ። ሶስተኛው eligibility ደግሞ የእናንተን ዩቲዩብ ላይ ያላችሁን ተሳትፎ፣ ምን ያክል ቪዲዮ እየጫናችሁ ነው፣ ምን ያክል እየተሳተፋችሁ ነው የሚለውን አይቶ በራሱ eligible ያደርግላችኋል። ምንም ስለዚህኛው መጨነቅ አያስፈልግም። እናንተ ብቻ ዩቲዩብ ላይ በርትታችሁ ከሰራችሁ በራሱ eligible ይሆናል። ሶስቱም eligible ሲሆኑ እኔ ቻናል ላይ ገብቼ ላሳያችሁ። በዚህ መልኩ ሶስቱም eligible ይሆንላችኋል ማለት ነው። ከዛ ይህን ከጨረሳችሁ በኋላ save ትላላችሁ ማለት ነው። ስለዚህ የመጀመሪያዋን setting የኛውን ማስተካከል ያለብንን አስተካክለናል። ከዛ ተመልሰን እንግባ setting ጓ ላይ ከታች ማለት ነው። Upload default፣ ይሄ ደግሞ ቪዲዮ በምትጭኑ ሰዓት ሁልጊዜ እንዲመጣላችሁ የምትፈልጓቸው፣ ለምሳሌ title፣ የዩቲዩብ ቪዲዮ ስጭኑ title ዩቲዩብ ቪዲዮአችንን ስለምንድን ነው የሚያወራው የሚለውን ሁልጊዜ መጻፍ ስላለብን default መምጣት የለበትም። ነገር ግን description ላይ እዚህ ጋር ምን ታደርጋላችሁ? ቴሌግራም አድራሻችሁን፣ ትዊተርም ካላችሁ ቲክቶክ አድራሻችሁን፣ ሰዎች join እንዲያደርጉላችሁ የምትፈልጉትን አድራሻ default እዚህ ጋር ታስቀምጣላችሁ። ሁልጊዜ አዲስ ቪዲዮ ጫን ስትሉ ይሄኛውን ድጋሚ መጻፍ አይጠበቅባችሁም፣ እዛ ላይ ይመጣላችኋል። በ default እንዲኖር የሚፈለግ setting ስለሆነ ማለት ነው። ስለዚህ ጋር እነሱን ብታስቀምጡ recommend አደርጋችኋለሁ ማለት ነው። ሌላው visibility ነው። ይሄኛውን እዛው ቪዲዮ ስጭኑ መምረጡ ነው የተሻለው። እዚህ ጋር ባትመርጡት ይሻላል። በዚሁ እንቀጥላለን ማለት ነው። እነዚህን setting ኦች ካስተካከልን በኋላ ሌላ ማስተካከል ያለብን ነገር ደግሞ ከዚህ በግራ በኩል ከተዘረዘሩት አማራጮች እዚችኛዋ ምልክት ላይ ከመጨረሻ ሁለተኛ ያለችዋ ላይ እዚች ላይ click ታደርጋላችሁ ማለት ነው። እዚህ click ስታደርጉ ወደዚህኛው page ይወስዳችኋል። እዚህ ላይ ምንድነው banner image እንድታስገቡ ነው የሚጠይቃችሁ። ስለ banner አሰራር እንዴት banner ማስገባት እንዳለባችሁ የሚያሳይ ቪዲዮ ከዚህ በፊት ሰርቻለሁ። ይሄኛውን ቪዲዮ ተመልከቱ፣ ለ banner ማለት ነው። በስልካችሁ ለመስራት ከፈለጋችሁ እንደነገርኳችሁ ስልካችሁን desktop mode አድርጋችሁ ልክ እንደ desktop እና እንደ ላፕቶፕ መጠቀም ትችላላችሁ። Banner ኣችሁን በዛ መልኩ ከሰራችሁ በኋላ profile picture ደግሞ ይሄኛውም እንደ ማንኛውም profile ማስገባት ስለሆነ ቀላል ነው። እሱም upload የሚለው ላይ click አድርጋችሁ ፎቶአችሁን ከሆነ ፎቶ፣ ሎጎም ካላችሁ ሎጎአችሁን ማስገባት ትችላላችሁ። ለቻናላችሁ የሚሆን profile ማለት ነው። Profile picture ኣችሁን ካስገባችሁ በኋላ ከስር channel name ኣችሁ፣ የእናንተ ዩቲዩብ channel name ምን ይሁን የሚለውን እዚህም ጋር ማስተካከል ትችላላችሁ። እዚህ ጋር የፈለጋችሁትን የ channel name መስጠት ትችላላችሁ። እሱን ካስተካከላችሁ በኋላ ወረድ ብላችሁ description የሚል አለ። የእናንተ ቪዲዮ ምንድን ነው የሚሰራው? ስለ ምንድን ነው የሚሰራው? ትምህርት አዘል ነው? ኮሜዲ ነው ወይስ ምንድን ነው የሚሰራውን በዝርዝር በአማርኛ፣ በእንግሊዝኛ በምትፈልጉት እዚህ ጋር በሁለቱም ቋንቋ ቢሆን የተሻለ ነው። በሁለቱም አድርጋችሁ ታስገቡለታላችሁ። Description የእናንተ ቻናል ስለሚሰራው ስራ ማለት ነው። እዚህ ጋር በደንብ አድርጋችሁ ትጽፋላችሁ ማለት ነው። እሱን ከጻፋችሁ በኋላ ወረድ ስትሉ links የሚል አለ። እነዚህ link ኦች ደግሞ ምንድን ናቸው? እናንተ የምትጠቀሟቸውን ቲክቶክ ሊሆን ይችላል፣ ቴሌግራም፣ ኢንስታግራም፣ ትዊተር የተለያዩ ቻናሎችን እዚህ ጋር add እያደረጋችሁ ማገናኘት ትችላላችሁ። ሰዎች እዛ ላይ join እያደረጉላችኋል ማለት ነው። Link ኣችሁን እዚህ ጋር add link ስታደርጉ እዚህ ጋር title ያስገቡ ይላችኋል። የምንድን link ነው ይላችኋል። እዚህ ጋር ቴሌግራም ከሆነ ቴሌግራም ብላችሁ ትጽፋላችሁ። እሱን ከጻፋችሁ በኋላ የቴሌግራም አድራሻችሁን link ኣችሁን እዚህ ፊት ለፊት ታስቀምጣላችሁ። ሌላ መጨመር ስትፈልጉ አሁንም add እያላችሁ ትጨምራላችሁ ማለት ነው። በዚህ መልኩ setting ኣችሁን ታስተካክላላችሁ። ከዚህ በኋላ ገንዘብ የሚሰራ የዩቲዩብ ቻናል ከፍታችኋል ማለት ነው። የሚጠበቅባችሁ Continuously ቪዲዮ መስራት፣ upload ማድረግ ነው የሚጠበቅባችሁ። ቪዲዮ ለመጫን ምን አይነት step ኦችን እንጠቀማለን የሚለውን ቀጥዬ እሰራላችኋለሁ በስልክ ማለት ነው። በላፕቶፕ እና በ desktop ግን የሰራሁላችሁ ቪዲዮ አለ። እሱን ተመልክታችሁ የዩቲዩብ ቪዲዮአችሁን በትክክል መጫን ወይም upload ማድረግ ትችላላችሁ። ለስልክ ተጠቃሚዎች ግን ቀጥዬ እሰራላችኋለሁ ማለት ነው። ይህንን ይመስል ነበር የዛሬው ቪዲዮአችን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ጻፉልኝ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ።